እኔ ልጀምር የፈለግኩት ያው መደመርን ከእሳቸው የተገነዘብኩት በእኔ እይታ ነው። አንድነትን፣ ፍቅርን፣ መቻቻልን፣ ይቅርታን መሳሪያ እንጂ ወደ ዲሞክራሲ መገለጫ ውስጥ ሁሉ የገቡ ይመስለኛል። እና እኔ በሱ ነው የተረዳሁት። ነጻነት፣ እኩልነት፣ ፍትህን እነዚህን ለማምጣት እንደመር እንጂ አንድነት ላይ ስለተንጠለጠለ ይመስለኛል መቀነስ ላይ እየተወራ ያለው። አንድነት ላይ በብዛት እንደመር ማለት ወደ አንድነት ላይ የተንጠለጠለ ስለመሰለኝ ነው አሁን መቀነስ ላይ ወደ ሌሎች ነገር የገባው እንጂ የእሳቸው አካሄድ እነዚህን ሶስቱን በመሳሪያ ይዘን እነዚህ የዲሞክራሲ መገለጫዎችን ፍትህን ለራሳችን፣ እኩልነትን፣ ነጻነትን እናምጣ ይመስለኛል። እኔ በሱ ተረድቼው ነው እሳቸው የምከታተለው። እና እሳቸው ሲሄዱ አሁን ይሄ የ leadership skill ብቻ አይደለም፣ ይሄ ምክንያት ያሳሰቡ ከ skill ጋር ሆኖ እየሰበሩ የሚሄዱት ነገር ነው። መጀመሪያው የባሌ ስምንታቸው ዕለት ሲናገሩ የማህበረሰቡ የንቃተ ህሊና ማደግ ነው ትልቁ ነገር። ቅድም ፕሮፌሰር ብለዋል። እሳቸው ብቻ ስለመጡ ማህበረሰቡ ካልተቀበለው ትርጉም የለውም ብለዋል። ልክ ነው። እሳቸው ሲመጡ ግን የማህበረሰቡ ንቃተ ህሊና ማደግ ለእሳቸው ምቹ ሁኔታ ፈጠረላቸው። ያን የበዓለ ሲመታቸው ዕለት የተናገሩት ንግግር ሁሉንም አንድ አረገ። ለካስ ውስጡ አለ፣ ለካስ እንደዚህ አይነት መሪ እንፈልጋል። ከዛስ በኋላ በ100 ቀን ውስጥ ሲተነተን መጀመሪያ ለሰላም ሲሄዱ ያው ስጋታችን ውስጥ ሰላም ስልገባን ያንን ሰላም የሚያመጡበትን መንገድ ከአጋሮቻቸው ጋር ሆነው ቶሎ ሰላሙ መቁረጥ ነው ያዙት። ህብረተሰቡን ይዘው ህብረተሰቡን ከጎናቸው ሆነ። ከዛ በፍጥነት የማይደፈሩ ነገሮችን ሁሉ እየደፈሩ ሰላም ያደፈርሳሉ ብሎ ስጋት ውስጥ የገቡትን አካሄዶች፣ መዋቅሮች ሁሉ ወዲያው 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 እየወሰዱ ነው። ይሄን ሲወስዱ ግን ከኋላ ትልልቅ አጋሮች አላቸው። ትልቅ ክልል ውስጥ ትልቅ ችግር ነበር። ያው ነዋሪ ስለን እንሰማለን፣ እንከታተላለን እና የእነሱ እገዛም ትልቅ ቦታ አለው። ይሄን ሰላም ደግሞ ቶሎ በፍጥነት ያው በአሁንም ትንሽ ቢኖርም በፍጥነት ደግሞ ወደ ኢኮኖሚ ገቡ። እኔ ግን ስጋቴ አሁን መጨረሻ ስጋቴ ምንድን ነው? እሳቸው የሚሄዱበት ምክንያታዊ አካሄድ ከትግበራ ጋር የሚሄዱት ሌላው ካቢኔያቸውና ተቋማቶች በእንደዚህ መልኩ ይሄዳሉ። የእሳቸው አስተሳሰብና የእሳቸው ምክንያታዊ አካሄድና ህብረተሰብ መስመር ውስጥ ገብቷል። አሁን ፈጻሚው አካል ከእሳቸው እኩል ይራመዳሉ። በኋላ ስጋቴ እሱ ነው። እኔ ለምን ምክንያታዊ አስተሳሰብ አልዳበረም። ምክንያታዊ አስተሳሰብ ስላልዳበረ ነው ለዚህ በቃ ነው። ምክንያታዊ አስተሳሰብ ኖሯቸው እነዚህ ምክንያታዊ ያልሆኑ አስተሳሰብን ወዲያው አውርደን ይከተላሉ ወይ ብዬ ነው። አመሰግናለሁ።
በጣም አመሰግናለሁ። እኔ መደመር የምለው ቃል ቢወስድ በመጀመሪያ ደረጃ ዶክተር ቅድም እንደገለጹት mathematics ቃል ነው። Mathematics ኡ ደግሞ ከ0 ጀምሮ እስከ 9 ያሉትን ያጠቃልላል። ሲያጠቃልል odd ወይም ሙሉ ቁጥሮች ይደመራሉ። ሙሉ ቁጥር የራሱ ቁጥርነት አለው፣ ጎደሎ ቁጥርም የራሱ ጎደሎነት አለው። ዜሮ ግን አይደመርም። የኛ ሰውም ዜሮ አስተሳሰብ ያለው ሰው፣ ዜሮ አስተሳሰብ ያለውና ሊደመር የማይችል ሰው ሊደመር አይችልም። አስተሳሰቡም ለምንድን ነው? ኋላ ቀር ነው፣ አብሮ ሊሄድ ስለማይችል ነው። ስለዚህ ዜሮ ግን ዋጋ አላት። ከቁጥር በኋላ ዋጋ አላት፣ ከቁጥር በፊት ግን ዋጋ የላትም። እንደዛ ማለት ነው። ስለዚህ ስንደምር፣ ቁጥሮች ስንደምር፣ ቁጥሩ ሙሉም ሆነ ጎደሎ ቁጥር ስንደምር ሌላ ቁጥር ይወጣል። ያ ሌላ ቁጥር አዲስ ቁጥር፣ የተደመረ ቁጥር ውጤት ያለው ቁጥር ያመጣል። እኛም ስንደመር የፖለቲካ አስተሳሰብ ቢኖርም ልዩነት ቢኖርም ግን ለሀገር እድገት፣ ለነጻነት፣ ለሰላም፣ ለሕዝብ ብልጽግና አንድ ላይ ከተደመር አገራችንን ወደ ተሻለ ሁኔታ እናመጣለን ማለት ነው። ስለዚህ ይህን መደመር ማለት የፖለቲካ አስተሳሰባችን የፖለቲካ ልዩነታችን እንዳለ ሆኖ ለሀገር እድገትና ለሀገር ነጻነት፣ ለሰላም፣ ለፍቅር እንደመር፣ በጋራ እንነሳ የምለውን ቃል ነው የምወስደው እኔ።
ዶክተር አብይ ለውጥ ሳይሆን የለውጡ አካል ነው ባይ ነኝ። ማለት ግን የለውጡ ራስ ነው። እያንዳንዳችን የሆነ part አለን በዚህ ለውጥ ውስጥ። እኔ ራሴ የሆነ part አለኝ። ትንሽ ፍራቻዬ these days በጣም ለውጥ ነው ብለን ስናወራ ዶክተር አብይ የራሳችንን ሚና መጫወት ሲያቅተን እሱ ላይ እጃችንን እንዳንቀስር እፈራለሁ። በዚህ ገዢ ሀሳብ ውስጥ እኔ በ100 ቀን ውስጥ ምንድን ነኝ የሚለው መጠየቅ አለበት። ሰው የዶክተር አብይ 100 ቀንን እንደ ትልቅ ወሬ ካወራ የራሱስ 100 ቀን ምን ይመስላል? በዚህ አዲስ አስተሳሰብ ውስጥ ምን አይነት ሚና እየተጫወተ ነው የሚለውን መጠየቅ አለበት። ሌላው ይሄ የመደመር ሀሳብ ደስ ይላል። በዛ ውስጥ ግን መሞገት ያለበት አስተሳሰቡ ሀሳቡ ነው። ሰዎችን አይደለም የምንቀንሰው። እነሱም እኮ ወንድሞቻችን ናቸው፣ እዚሁ ሀገር ያሉ ወንድሞቻችን ናቸው። ግን ሰዎቹን ሳይሆን የምንቀንሰው ክፉ የሆነውን ለዚች ሀገር ወደኋላ መቅረት መውደቅ ምክንያት የሆነውን አስተሳሰብ እንቀንሳለን። መቀነስ አለበት። መልካም የሆነውን አስተሳሰብ ደግሞ ወደ አንድ እናመጣዋለን። አንድነታችን የአንድን ኃይል ሳናጣ ወይም ደግሞ እኔ personally ያለኝን አንድ ኃይል ሳላጣ ወደ አንድነት ወደ ብዙነት ማምጣት የሚለው ቅድሚያ ሊሰጠው የሚገባ ነገር ይመስለኛል። ወደ ጥያቄ ስመጣ ዶክተር፣ ክፉ ሀሳብ ያልተነገረ ሀሳብ ነው ባይ ነኝ። እሺ፣ ሀሳቦቹ ላይ ይነገራሉ። እኛ ሀገር ደግሞ 100 ሚሊዮን ነን። ስለዚህ 100 ሚሊዮን ሀሳቦች አሉ። ሀገራዊ አንድነትን፣ ለውጥን በዚህ 100 ሚሊዮን አስተሳሰብ ውስጥ ወደ አንድ ለማምጣትና ይሄንን ሀሳቦችን ማሳለጥ የምንችልበት mechanisms አለ? እንደው ለፕሮፌሰርም ሊሆን ይችላል። በተለይ ደግሞ የመሪዎች ድርሻ ብዙ ሀሳብ በሚነገርበት ወቅት ወደ ተሻለ አስተሳሰብ የመምራቱን ጉዳይ እንዴትስ ማምጣት ይችላሉ? ምክንያቱም እኔም ባለኝ ቦታ መሪ ነኝ። ምናልባት በእኔ ስር ደግሞ የሚመሩም ሊኖሩ ይችላሉ። ከትንሹ ስጀምረው ነው ነገ ሀገርን መምራት የምችለው እና ብዙ ሀሳብ ሲመጡብኝ እንዴት ነው አስታርቄ ወደ አንድ ወደ ተሻለ መንገድ ማምጣት የምችለው? የኔ ጥያቄ ነው። አመሰግናለሁ።
የተለያዩ ሀሳቦችን እንዴት ነው ማስተናገድ የምንችለው የሚለው ሀሳቦች አሉ። በእነዚህ 100 ቀናት ውስጥ በጣም ከተንጸባረቁ ነገሮች አንዱ በጣም ብዙ ተስፋ አለ፣ ስጋቶችም አሁን ከተነሱት ሀሳቦች ሰምተናል እና ረዳት ፕሮፌሰር ምህረቱ።
ጋንዲ ለኢንዲያኖች አባታቸው ነበር፣ የ national father ብሎ የሚጠሩት ነበር እና ሁሉም ሰው ጋንዲን ነው በቃ እንደ ፈጣሪ ጋንዲ ጋንዲ ይላል በየቦታው። ዛሬ ሁላችን ዶክተር አብይ ዶክተር አብይ እንደሚባል ሁሉም ሰው ጋንዲ ጋንዲ ይላል እና እንደ አጋጣሚ ጋንዲ ሲሞት እነሱ ለብዙ ዓመታት ጋንዲን ሲዘምሩት ነው ቆዩት። የራሳቸውን ድርሻ አልተወጡም። ጋንዲ ሁሉንም spoon feed የሚያደርግላቸው ነው የሚመስለው እና ጋንዲ ሲሞት እንዲህ ነው ያሉት፣ በአንድ በኩል አባታችን ነህ፣ በሌላ በኩል ደግሞ ገዳያችን ነበርክ። ገዳያችን ነበርክ ማለት አንተን ስንዘምር ነው ቆየን እንጂ የራሳችን ድርሻ አልተወጣንም አሉ። ስለዚህ ሁላችን በዚህ በኩል የራሳችን ድርሻ መወጣት አለብን ብዬ አስባለሁ። ብዙ ሀሳቦችን ብዙ view ዎችን እንዴት እናስተናግድ ነው ትልቁ ነገር። እንደ individual ም እንደ ሀገርም እንዴት ነው ቅድም ያልኩት leaders called to be bold ይባላል። መሪዎች ከሌሎች ጎልቶ ለመታየት ነው የተጠሩት መጀመሪያ እንጂ ከሌላ እኩል ለመሆን አይደለም፣ እንደ መሪ ማለት ነው። ያ ማለት ምንድን ነው? ትልቁ ይሄ ኢሰንሃወር የሚባል የአሜሪካ ፕሬዚደንት የሚጠቀመው Eisenhower matrix የሚባል ነገር አለ። አራት element ኦችን ያስቀምጣል። ከአራቱ element ኦች ሁለቱን ነው ማስቀደም ያለብን ይላል። ምንድን ነው? Very urgent and very important፣ በጣም አስቸኳይ የሆነ እና በጣም አስፈላጊ የሆነ። አስቸኳይ የሆነ ሁሉ አስፈላጊ ላይሆን ይችላል። አስፈላጊ የሆነ ሁሉ ደግሞ አስቸኳይ ላይሆን ይችላል። Focus የሚባል እዚህ ጋር በጣም ወሳኝ ነው። ትኩረት መስጠት አለብን። Which one is come first ነው። ሀገርን መገንባት የምንችለው ሁሉም ስራ አንዴ ስንሰራ ሳይሆን በአንደኛ ደረጃ መስራት የሚገባን ነገር መስራት ነው። በሁለተኛ ደረጃ እንደዛ በቅደም ተከተሉ ስንሰራ ነው ብዬ አስባለሁ።
እንደ individual ም function ማድረግ መማር አለብን። Self initiated ሆነን እኛ ፈቃድ አለን፣ እያንዳንዳችን አንዳንድ አይምሮ አለን። ይሄ self regulated ነው። ሰው self conscious self regulated ፍጥረት ነው። ምን ማለት ነው? ልግመኛ ካልሆንን በስተቀር በየቀኑ እኛ ጀምረን እኛ ልንጨርሰው የምንችል፣ በሰውም ላይ ተጽዕኖ ሊያመጣ የሚችል ስራ መስራት እንችላለን። ለምሳሌ ማዘር ቴሬዛ ሲጀምሩ ከአልቤኒያ young nun ሆነው ወደ ህንድ ካልካታ ሲሄዱ የአንድ all girls የልጃገረዶች ብቻ ትምህርት ቤት ዳይሬክተር ሆነው ነው የሄዱት። Comfortable ጥሩ ኑሮ ነው። ግን ሁሌ ማታ ማታ በመስኮት ከቤታቸው ሲያዩ የተጣሉ ማንም የማያቸው ድሆች ሲሞቱ ያያሉ እና ምን እንደሚያደርጉ ያስጨንቃቸው ነበር። እና እኔ ብዙ ነገር ሊያደርግላቸው ባልችል ብዙ ፍቅር መስጠት ግን እችላለሁ። ምቾት ሰጥቻቸው ባይሞቱ ፍቅር አግኝተው እንዲሞቱ ብለው በዛ የጀመሩት እንቅስቃሴ ነው ትልቅ የሆነው። እና ይሄ ከላይ ወደ ታች ያለውን ፍሰት መጠበቅ በዝናብ እንደማረስ ነው። ካልዘነበ በድርቅ ነው የምንሞተው። ከታች ወደ ላይ ነው ኃይለኛው። ይሄ የ grassroot movement ኡ ቢበዛ I think government ንም accountable ለማድረግ ይረዳል። Plus አገር የሚለወጠው ታቹ ላዩን መግዛት ሲጀምር ነው። አሁን በተለምዶ ህዝብ መንግስትን በሚፈራበት system ውስጥ ነው የኖርነው። ግን መንግስት ነው ህዝብን መፍራት ያለበት። ግን መፍራት earn የሚደረግ ነገር ነው። ዝም ብሎ የሚሰጥ ነገር አይደለም። አሜሪካን ሀገር አንድ የሚሉት አባባል አለ። መሳሪያ በጣም የታጠቀ ህዝብ ነው ታውቃላችሁ። እና መሳሪያ አንሰጥም የሚሉት ምን ነው ሲባሉ ዋነኛውን ጠላታችንን መጠበቂያ ከዛ ማን ነው ሲባል መንግስት ነው የሚሉት። ማለት government ህዝቡን መፍራት አለበት ብለው የሚያስቡት ነገር አለ። መሳሪያ እንታጠቅ ማለታችን ሳይሆን ትልቁ መሳሪያ ሀሳብ ነው። የሚያስብ፣ የሚጠይቅ፣ የሚሰራ፣ መብቱን የሚያውቅ፣ ግዴታውን የሚያውቅ ታች ከፈጠርን ላዩ አንድም ላዩ ከታች እየወሰደ ነው ታቹን የሚያሰቃየው። ኦርዌል እንዳለው ድሃ ሁሌ ስራው አንዱን ሀብታም የሆነ ድሃ ወርዶ ሌላውን ድሃ ደግሞ አድርሶ ይመለሳል አሉ። ይሄ ዥዋዥዌ እንዲቀር I think self initiated, self regulated ሆነን በየቀኑ እኔ መንግስት ሆኜ ለራሴ፣ መንግስት እኮ ማለት ገዢ ነገር አይደለም፣ ራሴ ላይ ራሴ የዛ አይነት citizens ከፈጠርን I think ይህ ሀገር በጣም ጥሩ ሀገር ይሆናል ብዬ አስባለሁ። ዝም ብዬ እኔ እይታ ነው።
ማወቁም ብቻ ደግሞ በቂ አይመስለኝም። የሆነ ቦታ ላይ ያየሁት ሁለት ሰዎች ይጋጩና፣ ሁለት ሰዎች አይደሉም ብዙ ነው የሚጋጩት፣ ግን ሁለቱ ሰዎች በጣም front ላይ ነበሩና ምንድን ነው የሚያጋጫችሁ ሲል አይ ብሔር እኮ ነው እንዲህ የሚያጋጨን፣ ብሔር ምን ያጋጫችኋል ጉዳይ ሲል አይ ፖለቲካው ነው እኮ እንዲህ የሚያጋጨን ምናምን። ታዲያ ከገባችሁ ለምንድን ነው የምትጣሉት ብሎ ጠየቀ። መረዳትና ከዛ የተረዱትን ደግሞ በደንብ በመተግበር መካከልም በደንብ መታረቅ ያለበት ነገር ያለ።
አንድ ሰው ወይም አንድ ድርጅት ገዛ የሚባለው ideology ሲያሸንፍ ነው። Ideology ሀሳቡ ማለት ነው። ስለዚህ ዶክተር አብይ አይደሉም እየገዙ ነው ያሉት። ዶክተር አብይ ውስጥ ያለው ideology ሀሳባቸው ነው እየገዛ ነው ያለው። ቅድም ዶክተር ብለዋል። ህዝቡ እንዴት ተከተላቸው? ዶክተር አብይን አይደለም እየተከተልን ያለ ነው። አሁን ዶክተር አብይ ያወሩልንን ideology ያቸውን ነው እየተከተልን ያለ ነው። ዶክተር አብይ የሰሩትን ነው። የሰሩት ደግሞ ideology ውን ነው፣ ሳይንሱን ነው እየሰሩልን ያሉት። ስለዚህ አንድ ሰው አይደለም ወይም ደግሞ ድርጅት አይደለም ሰውን ህዝብን የሚገዛው፣ ideology ህዝብን ይገዛል። So ዶክተር አብይ መደመር በሚባለው ideology ገዝተውናል ማለት ነው። So እኔ መደመርን በምን አየሁት? ብዙ ነገር አለ ማለት ነው። ያልተደመረ ብዙ ነገር አለን ማለት ነው። እነዛ የተቀነሱ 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 ወይም ደግሞ የተበታተኑ ነገሮች አሉን። እነዛ ተበታትናችሁ አንሳችኋል አሉ ዶክተር አብይ ማለት ነው። እኔ የገባኝ በብዙ በ80 ምናምን ወይ ደግሞ 90 ምናምን ሆናችሁ አንሳችኋል። So ተደመሩና እንደ አንድ እንሁን ነው። አንድ እንሁን አይደለም፣ እንደ አንድ እንሁን ነው። Justice እና peace የሚባሉ ሁለት word ኦች አሉ። ፍትህ ከተፈለገ ሰላም የለም፣ ሰላም ከተፈለገ ፍትህ የለም። Especially እኛ በእኛ ሀገር status ማለት ነው። አንድ ዲሞክራት በነበረ ሀገር ላይ ሰላም ለማስፈን ብል ስትል justice ኡን ትረሳዋለህ፣ ፍትሁን ትረሳዋለህ። ምክንያቱም ይቅርታ ልታደርግ ነው ለነበረው ነገር። በፊት ለነበረው ነገር ይቅርታ ካላረክ ደግሞ ሰላም አይመጣም። አንዱ አንዱን ሲወቅስ፣ አንዱ አንዱን ሲወቅስ ሰላም የሚባለው ነገር ይጠፋል ማለት ነው። እኔ እናንተንም አይደለም ዶክተር አብይንም እንደው እድሉ ካለን ብንጠይቅ ደስ ይለኛል። ሰላም ወይስ justice? የትኛው ነው መጀመሪያ መምጣት ያለበት? ሰላም ከተባለ ፍትህ ሊታጣ ነው። ፍትህ ከተባለ ደግሞ ሰላም ሊታጣ ነው። ስለዚህ ያ ያለፍነው 20 ምናምን አመትን በሉት 40 ምናምን አመት ፍትህም ሰላምም ያልነበረበት ጊዜ ስለሆነ ከሰላሙም በላይ ደግሞ ፍትህ ያልነበረበት ጊዜ ነበረ። ስለዚህ ያለፉትን ዛሬ ሰዎቻችን የታሰሩ እስረኞቻችንን ስንፈታ ትላንት የተበደሉትስ? ስለዚህ አንደምርም አይደለም፣ እኛ የመደመርም የመቀነስም መብት የለንም። Ideology ነው የመደመርም የመቀነስም መብት ያለው።
ግን ከነሱ ሰዎች ጋር አንደመርም ሳይሆን ከነሱ ideology ጋር አንደመርም ነው። ከ ideology ጋር አለመደመር ደግሞ you got መብትህ ነው። እሱ መብት ነው የተሰጠን።
አመሰግናለሁ። እኔ ግን በዚህ 100 ቀናቶች ውስጥ የተሰሩትን ስራ ሳስባቸው እዚህ ጋር leadership መምህርም የሕክምናን ባለሙያ ስላለ ሳየው በጣም ጤነኛ አልመሰለኝም። በጣም የፈጠነ ነው። ረጅም ርቀት ወይም ማራቶን የሆነን ነገር በአጭር ጊዜ ውስጥ ለማሳካት የተሄደው ነገር እንደው ከጤናም አንጻርም ቢሆን እንደ ሀገርም ሲታሰብ ትንሽ ያስቸግራል። እኔ ቁጭ አልኩኝና ኢትዮጵያን ያለ ዶክተር አብይ ማሰብ ጀመርኩኝ፣ ወደፊት ማለት ነው። ወደኋላ ሲሄድ የሆኑ group ኦች ይመጡና አንድ ሰው ብቻ ይወጣል በኋላ ላይ። ከዛ የአንድ ሰው ብቻ ሀገር ትሆናለች መሪነት ሁሉ ነገር በቃ በአጼዎቹም ዘመን በደርግም በኢህአዴግም ጊዜ ባጭሩ እንደው ሩቅ ሳንሄድ ኢህአዴግ ሲመራበት የነበረው አስተሳሰብ collective leadership ይባል ነበረ። እኔ ስረዳ እንደነበረውና የሆነ ወቅት ላይ አጠገቡ ያለው ሰው በሙሉ አባረሩና መለስ ብቻቸውን ቀሩ። እሳቸው ሲሄዱ ሌላ crisis እየተፈጠረ ይመጣልና እንትኑም ራሱ ይሄ dictatorship ም የሚመጣው ከዛ በኋላ ይመስለኛል። የተለያየ ሰው ካጠገብ ካለ የሁሉም ድምፅ ሲሰማ እንደው ይሄ ጥሩ አይደለም፣ ይሄ ጥሩ ነው የሚል ነገር ሊፈጠር ይችላል። ብቻውን ከሆነ ግን ሰውዬው ያሻውን ነው የሚሰራው። ወደዛም እንዳይሄድ ስጋት ያዘኝ ብቻቸውን። ምክንያቱም ተቋማት እየተገነቡ አይደለም። ቅድም ዶክተር እንዳሉት ይሄ የ system ላይ structure ላይ ነው በደንብ መተኮር የነበረበት። ማህበረሰቡ ማስተዋል ያለበት እሱ ላይ ነው። አሁን ብሔሬ ያንተ ብሔር ከኔ ብሔር አይደለምና ይሄም ያንተ ሀገር ልቀቅ የምትል ከሆነ ከምስጋና ወይም ደግሞ ከትብብሩ ከመደመሩ አይደለም። ይሄንን አስተሳሰብ መቀየር ያስፈልጋል። ይሄ ሀሳብ ደግሞ የሚቀየረው ማህበረሰቡ ላይ ይሄ አስተሳሰብ ሲሰርጽ ነው።
መጀመሪያ ስለ መደመር ሲወራ ሁላችንም ከውስጣችን ልናስብ የሚገባው ቅንነት ይቀድማል ብዬ አስባለሁ። ቅን ካልሆንን መደመር አንችልም። ቅድም ዶክተር ሲያነሱ የነበረው ስለ መደመር እየተወራ ባለበት ወቅት የቀን ጅቦች ወይ ደግሞ ሌላም ስሞች እያወጣን በ social media ዎች ላይ የምንጽፋቸው ወይ like ወይ share ደግሞ ወይም ደግሞ ሌላ ነገር የምናደርግ ሰዎች እንዳለን ይሰማኛል። ይሄ ማለት ምንድን ነው? በስሜት እየተጓዝን ነው ማለት ነው። አንድን ሰው ዶክተር አብይ ይቅርታ እያለ እየሄደ ሳለ እኛ ደግሞ የቀን ጅቦች ብለን ስም የምናወጣ ከሆነ ምን ሆንን ማለት ነው? እኛ ፍቅርን እየሰጠን አይደለም ማለት ነው። በተቃራኒው ወይም ደግሞ ከሚደመሩት ውስጥ አንዱ አይደለንም ማለት ነው። እንዳይደመሩ ሰዎችን እየገፋናቸው ነው ማለት ነው። ስለዚህ ልናደርግ የሚገባው ነገር የሚሸሹትን ማምጣት ትልቁ ነገር ነው ብዬ ነው የማስበው። ቅድም ፕሮፌሰር ሲናገሩት የማይደመሩ ሊኖሩ ይችላሉ። ካልተደመሩ ዕዳ ነው የሚሆኑት። በእኔ እይታ ዛሬ የማይደመሩ፣ ዛሬ የማይቀላቀሉ፣ እንደ ኢትዮጵያ የማያስቡ የሚኖሩ ሰዎች የጊዜ ጉዳይ ይሆናል። የሆነ time ላይ ችግር ሆኖ እናገኛቸዋለን። The same thing ዛሬ ልንሰራ የሚገባው ጉዳይ ከኢትዮጵያ የሆኑ ከኢትዮጵያ ውጪ እንዲሆኑ፣ ስለ ኢትዮጵያ መልካም ነገር እንዳያስቡ የምናደርጋቸው አካላትም ሆነ ምንም መኖር የለበትም የሚል አስተሳሰብ አለኝ። እንደዚህ ካደረግን ምናልባትም 100% ኢትዮጵያን ይወዳል። የሚወዱት አካላት ሁሉም ስለ ኢትዮጵያ ይሰራሉ። ምክንያቱም ኢትዮጵያዎች ናቸው፣ ስለ ኢትዮጵያ መልካም ያስባሉ። ግን ይሄን ስናደርግ ጥንቃቄ ማድረግ ያለብን ጉዳዮች አሉ። ኢትዮጵያ ውስጥ ሆኖ ኢትዮጵያን የማይወድ አካል ሊኖር ይችላል። እሱ የሚፈልገውን ጥቅም ካላገኘ ኢትዮጵያን ሊጠላ ይችላል። የሚፈልገው ምንድን ነው የሚፈልገው? ያፈላለጉ ትክክል ነው ወይ የሚለውን ነገር መመርመር ያስፈልገዋል። ይሄ ምናልባት በተለያዩ አሰራሮች ላይ እናያለን። አንዱ አላስፈላጊ ጥቅም ይፈልጋል። የደህና ኑሮ መኖር ይፈልጋል። ጥሩ መኪና ማግኘት ይፈልጋል። የፈለገበት ግን አግባብ ትክክል ነው ወይ? ያንን ፈልጎ ካጣ ኢትዮጵያን ይጠላል ማለት ነው። ስለዚህ የሚፈልግበት አካሄዱ ትክክል እንዳልሆነ ማሳየት፣ ማስተማር፣ ማስተማር፣ ማስተማር ትልቁ ስራችን መሆን አለበት ብዬ አስባለሁ።
ከተነሱት ሀሳቦች ጠቅለል አድርገን ሁለት አይነት ሀሳብ አለ። ሁሉም መደመር አለበት፣ የማይደመር አካል መኖር የለበትም የሚል ሀሳብ አለ። ዜሮ አይደመርም የሚል ሀሳብም ደግሞ አለው። የማይደመሩ ሰዎች ሊኖሩ ይችላሉ። ይሄን እንዴት እናስታርቀው? ጥንቃቄ ጥንቃቄ ብዙ ጊዜ የተነሱ ሀሳቦች ናቸውና ምንድነው መጠንቀቅ ያለብን?
ለውጥ ስመጣ ሶስት አካልን ማየት አለብን። አንደኛ loser የሚባሉ አሉ። ራሳቸውን እንደከሰሩ የሚያስቡ ለውጥ ሲመጣ loser ይባላሉ። ሁለተኛው ደግሞ neutral የሚባሉት ወደዛም ወደዚህም አይደሉም። ማለት neutral የሚባሉት በጃንሆይ ጊዜም ስራ ላይ የነበሩ፣ በደርግ ጊዜም ስራ ላይ የነበሩ፣ በእኛ ዘመንም ስራ ላይ የነበሩ neutral ናቸው። ወደዛም ወደዚህም አይሉት፣ ነገሩን አይቶ ነው የሚሄዱት እና ሶስተኛ ደግሞ beneficiary የሚባሉ አሉ። ለውጡን የሚወዱት፣ ለውጡን የሚደግፉት ነው። አሁን የዶክተር አብይን ትንሽ ለየት የሚያደርገው 90% የኢትዮጵያ ሕዝብ ለውጡን የሚደግፍ ነው ብለን እናስባለን። ስለዚህ ለውጡ ይሳካል ብዬ አስባለሁ። በአመራር ዙሪያ አንድ መሪ ብቻውን ምንም የሚያደርግ ነገር የለም። ነገም ብቻው ይሮጣል ይሮጣል፣ ተስፋ ቆርጦ ሊተው ይችላል። ለራሴም ልኑር ሊል ይችላል፣ ሌሎቹ የማይቀበሉት ከሆነና ይሄን ለውጥ የማይቀበሉ መሪ አይባሉም፣ መረን ነው የሚባሉት እነሱ። ስለዚህ መረኖች ብዙ ናቸውና እነሱን ወደ ለውጥ እንዲመጡ ማድረግ መቻል አለብን ብዬ አስባለሁ። ይሄ አሁን የመጣው ለውጥ normal ነው ወይ ነው ወንድማችን ያነሳው፣ normal ነው ወይ፣ በጣም ፈጠነ የሚባለው። Leadership ውስጥ cosmopolitan leader የሚባሉ አሉ። Cosmopolitan leader ማለት born global የሚባሉት ሲያድጉም global idea ይዞ የሚያድጉ ናቸው። ስለ ሰፈር ሀሳብ የማያስቡ፣ ስለ ጎጠኝነት የማያስቡ፣ ስለ ዓለም አቀፋዊ ሀሳብ ይዞ ያደጉ ሰዎች ይሄ ስራ ለእነሱ ቀላል ነው ብዬ አስባለሁ። Cosmopolitan leader ማለት ወይም cosmopolitan leader ማለት they are wall destroyers and bridge builders ይባላሉ። ግድግዳን ወይም ደግሞ የጥል ግድግዳን የሚያፈርሱና የመገናኛ ድልድይን የሚሰሩ ናቸው። ገማል አብዱልናስር ወይም ደግሞ የግብፅ መሪ የነበረው፣ ግብፅና እስራኤል በታሪክ ጠላት የነበሩ አይዋደዱም። ማንም አላሰበም። አንድ የግብፅ መሪ እስራኤልን ይሄዳል ብሎ አላሰበም በታሪክ። እሱ ግን የነበረውን ጥላቻ አስወግዶ እስራኤል ሀገር ሄዶ ከነሱ ጋር ተፈራረመና አንድነት፣ ፍቅር ሊኖረን ይገባል። የመጀመሪያው የግብፅ መሪ። እነዚህ cosmopolitan leader ወይም ደግሞ born global የሚባሉ መሪዎች ይኖራሉ። ይሄ የማይደመሩ አለ የሚባለው ነገር ሰዎቹ ስላልተደመሩ በግድ ወደዚህ ማምጣት የለብንም። እነሱ loser እንደሆኑ የተሰማቸው ግን ማድረግ ያለብን እስከ መጨረሻ ፍቅር ያሸንፋል። ተስፋ መቁረጥ የለብንም። ህዝባችን ነው። ሁለቱ እግሮች ወይም አንዱን አንዱ ስነካ ለምን ነካ ብዬ ቆርጬ አልጥልም፣ እግሬ ነውና እና እንደዛ ማሰብ መቻል አለብን ብዬ አስባለሁ። ከሰዓት አንጻር መረን የሚሆኑ መሪዎች አሉ። ሁለተኛ ደግሞ satisfied sitter የሚባሉት በዶክተር አብይ ስራና ሰውየው ባመጣው ideology satisfied ሆነው የተቀመጡ መሪዎች አሉ። አመጣን እኮ ብሎ አላመጡትም፣ ግን አመጣን እኮ ብሎ satisfied sitter የሚባሉም ስላሉ እንደዛ መሆን የለበትም። አመሰግናለሁ።
አንድ ጥያቄ ባጭሩ እንድታነሳ የፈለግኩት ቅድም ፍትህና ሰላምን እንዴት አቻችለን እናምጣ የሚል ሀሳብ አለ። እሺ፣ አንድ ቀን አሁን ያነሳሃቸው ሶስት ሀሳቦች እንዴት ነው ተቻችለው መቀጠል የሚችሉት? ሶስት አይነት idea ዎች አሉ ያነሳሃቸው።
አዎ፣ loser ማለት ራሳቸው ነው feel የሚያደርጉት። ማለት አሁን ፖለቲካ belligerent ወይም ደግሞ የስልጣን ጥማት የነበራቸው ሰዎች የሆነ ስልጣኑ ወደ ሌላ ቦታ ሲሄድ ስለ ህዝብ አያስብም። ገባ? Always ለህዝብ የምታስብ ከሆነ የህዝብ ሀሳብ ሊኖር ይገባል። መጀመሪያ ያ ነገር የላቸው ወይም ደግሞ ፖለቲካ belligerent ወይም ደግሞ የስልጣን ጥማታቸው ሲዘጋ loser ነን ብሎ ያስባሉ።